السلام عليكم ورحمة الله وبركاته እና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን። እና ውዶቼ እስኪ ለምሳሌ ሴት ልጅ ክብሯን ይዛ ቶሎ ልትለወጥበት የምትችል፣ ለምንጊዜውም ህይወቷ ሙሉ አስተማሪ ሊሆን የሚችል፣ የሚያስከብራት አይነት ስራ፣ ለምሳሌ ከነሱ አንዱ እኔ ደስ የሚለኝ እንዲያውም በቅርብ ጊዜ አንዳንድ አምራቾችን ሳይ አንዲት እህታችን መታለች። የድሬዳዋ ልጅ ነኝ ብላለች። ስሟ ማን ነበር? ቢስሚላ። እና እሷ አሁን ይህን ስራ ነው የምትሰራው። ለሙዬም በቅርብ ጊዜ ጀምራለች ቲምቢ ማለት ነው። እሷ ያው በቲማቲም ቢሆንም እና እኛ ለምን ይህን ስራ አንሰራም? ለምን አናስበውም? በጣም ብዙ ሰዎች ማለት ነው፣ በጣም ብዙ ሰዎች አባታቸው ይህንን ገበሬ የሚሰራ ብዙ ነገር የሚያውቅበት አባት ያላቸው ይኖራሉ ማለት ነው። በነገራችን ላይ እኔ እንኳን አባት አያውቅበትም ወላ ወንድም ወላ አባት ማለት ነው። ነገር ግን እኔ እንዴት እንደምሰራ እያሳየውም ነው፣ ወደፊትም ማሳያለው ማለት ነው። ነገር ግን ይህን ስራ የሚያውቅበት አባት ወንድም ያላችሁ ወላይ በጣም እድለኛ ናችሁ ማለት ነው። ግን እኛ ሀገር ላይ በቃ አለ አይደል ይህን መሬት ቆፍሮ የሚሰራ ነገር፣ የገበሬ ነገር ኋላ ቀርነት፣ መሀይምን ሰውና ኋላ ቀር ሰው ይሄን እንደሚሰራ ተደርጎ ነው የሚታሰበው። በላይ ይሄን የሚሰራ ምሁር፣ ጠንካራ፣ ጀግና አባት ነው ወይም ጀግና ወንድም ነው። እና ይሄን እህቶች ይሄን ነገር ብንሰራው ምን ይመስላችኋል? ብዙዎቻችን ውሃ አጠገብ ያለ ቦታ ይኖረናል፣ ብዙ ነገር አለን ማለት ነው። የሌለንም ከዚህ ሄደን ገዝተን ችግር የለምና ወይም እዚህ ሆነን እንደዛ አይነት የሚሆኑ ቦታዎች ደግሞ በጣም በርካሽ ብር ነው የሚሸጡ በነገራችን ላይ፣ ምክንያቱም ተመኖሪያ ወጣ ያሉ ቦታ ላይ ስለሆነ እንደዛ ስለሆነ ያን ያህል ውድ ብር አይደለም። በርካሽ እንደዚህ አይነት አንድ ጥማድ ምናምን ቦታ ገዝታችሁ እንደዚህ በዛ ያለ ካሬ ማለት 300 ካሬ፣ 200፣ 400 ካሬ ገዝተን ማለት ነው። ለምን እኛ እንደዚህ አንሰራም? በቃ በእርግጥ ሁሉም ሴራ ተስጦ ሊኖረው ይችላል። ይሄን እሰራለሁ፣ ይሄ ያስደስተኛል የሚለው፣ ግን ይሄን እንደኔ ይሄን ነገር እኔ እያስደሰተኝ ነው ያለው በራሴ ማለት ነው። እና ለምን እኛ እንደዚህ አምራች አንሆንም? ለምን እኛ እንደዚህ ሰርተን በቃ አናሳይም? ሴት ልጅ ምን አይነት ጠንካራ ጀግና እንደሆነች። ወንድ ይሄንን ንቆ ቤተሰቦቹን አልሰራም ከብዙዎቹ አሁን በተለይ የገጠር ልጆች ይሄን አንሰራም ብሎ ብዙ ይመጣሉ ንቀው ማለት ነው። እኛ ደግሞ ተዚህ ሄደን ይሄን ሰርተን ለምን እኛ ከወንድ በላይ ሴት ማለት ምን አይነት እንደሆነች፣ ሚሊየነር፣ ቢሊየነር፣ ትሪሊየነር መሆን እንደምትችል፣ ሚሊየነር አይደለም መኘው፣ ቢሊየነርም አይደለም ትሪሊየነር ነው መሆን ያለብን እኛ ሴቶች ማለት ነው። አላህ ጤና ከሰጠንና ለምን ይህን ስራ አንሰራም ብዬ እስኪ እህቶቼ ጋር ላውራበት ብዬ መጣው። ያ እህቶቼ ብዙ ስለ ስራ በስራ ዙሪያ እናወራለን፣ ግን ይሄኛው ስራ ከምንሰራው ከማስበው ስራ ደስ ከሚለኝ አሁን ላይ በጣም በተለይ የሴትን ጠንካራ ጎን፣ ሴት ልጅ ማለት ምን እንደሆነች የሚያስተምር ነው ማለት ነው። ይህን ስራ ብንሰራና አትናቁት ወላሂ ውድቶቼ፣ እንዴ ምን ነው በጣም የሚያስከብር ስራ እንጂ የሚናቅ ስራ አይደለም። አንቺ ደግሞ ግዴታ ፀሐይ ላይ መዋል፣ ግዴታ እዛ አትክልት ውስጥ አንቺ መዋል አለብሽ አይደለም። ሰራተኛሽን ትይዣለሽ፣ በሰራተኛሽ እየተከታተልሽ ነው የምታሰሪው። ብርሽ ብቻ ነው ዛሬ ማለት ነው። ብቻ አንቺ አላማውን አልመሽበት ይሄ ነገር በቃ ይሄን ነገር እሰራለሁ የሚለውን መያዝ ነውና ለምን እንደዚህ አንሰራም? ዛሬ አንድ ማንጎ ስንት ብር ነው? እስከ 30 ብር ነው፣ 20 ምናምን ብር ነው፣ እንደዛ ሆኗል ማለት ነው። So ይሄ መስራት ማለት በትንሽ ጊዜ ውጤታማ መሆን ነው። እነ ማንጎ፣ እነ ፓፓያ፣ እነ አቮካዶ በቃ እነዚህ ነገሮች በጣም ውድ ናቸው ማለት ነው። ሌላም ነገር ውስጡ እንሰራበታለን። በቃ green area ላይ ትኩረት አድርገን መስራት ማለት ነው። እና ውድቶቼ ማለት ነው ይህን ብንሰራ ምን ይመስላችኋል? ይሄ ዝቅ ያደረገና ብላችሁ ታስባላችሁ ወይ? ይሄ ለሴት ልጅ አይመጥንም ብላችሁ ታስባላችሁ ወይ? በላይ ይመጥናልም፣ ዝቅ የማያደርግም ከፍ ነው የሚያደርጋት ማለት ነው። እንደነገርኳችሁ ነው። ብርሽን ይዘሽ በሰራተኛሽ ነው የምታሰሪው። አንቺ ማሰብ idea ውን ማምጣትና እንዴት ውጤታማ እንደምትሆኚ በቃ ማሰብሽ ነው ማለት ነው። እና ይሄንን ብንሰራ በጣም ሀሪፍ ነው። ከስራዎች አንዱ ይሄንን ከሚገድፉት አንዷ ነኝ እኔ። አንድ ጀግና እህቴ ነች ይህን ስራ የምትሰራ ያለችው እና ከእሷ ነው ይሄንን ነቅል ያደረኩት። ማለት በቃ ተመኘሁት። በጣም ጠንካራ ናት። አሁን ያለችበት ደረጃ ማሻአላ እንደኛ ውጭ የኖረች እህታችን ናት። አሁን ግን ትልቅ ደረጃ ደርሳለች በዚህ ዙሪያ። ከአሁን በፊትም በአብዱራሂም አህመድ ሀሩን ሚዲያ አንድ ሴት ቀርባ ነበረ። የዛሬ ስንት ዓመት ታስታወሳችሁ? የዛሬ 7 ወይም 6 ወይም 5 ዓመት ላይ ማለት ነው።
ከስደት ተመልሳ ስደት 18 ዓመት ተቀምጬ ነው ብላ የሶስት ልጆች እናት ይህን ስራ እየሰራ አይታችኋል እንዴት ውጤታማ እንደሆነች ማለት ነው። እና እኛም እንሰበብ ውደቶቼ ማለት ነው። ምንም ችግር የለው። ውሃ አጠገብ ካልሆነ ከርሰ ምድር ታስቆፍር ያለሽ በከርሰ ምድር እያጠጣሽ አትክልትሽን መስራት ብቻ ነው ማለት ነው። በዚህ ላይ ደግሞ ይህን ብቻ እንደዚህ ማንጎ፣ አቮካዶ፣ ፓፓያ ምናምን ብቻ ሳይሆን እነ ቲማቲም፣ እነ ሽንኩርት፣ እነ ቃሪያ ብዙ ነገር አለ። ይሄንን ሰራተኛ በመያዝ እኛም አብረናቸው በማየት ራሳችን ጠብቀን ይህን ሰርተን ለምንድን ነው ሴት ልጅ የአረብ ሀገር ሴት ማለት ምን አይነት ጀግና እንደሆነች፣ የአረብ ሀገር ሴት ሁሉንም መብለጥ እንደምትችል ለምን አናሳይም? እኔ የምፈልገው የአረብ ሀገር ያለን ሁሉም እህቶቼ ጠንካሮች ማለት ነው። ከሁሉም በላይ ሆነ ማየት ነው የምፈልገው። የአረብ ሀገር እህቴ አንገቷን ደፍታ፣ የአረብ ሀገር እህቴ ተበላች ወይ በወንድ በምን እንደዚህ አይነት ነገር መስማት አልፈልግም። በጣም ከሚደብረኝ ነገር በቃ ከአረብ ሀገር መታ ይሄን እየሰራች ነው። አሁን ለሙዬ ይችኑ ቲማቲም ዘንድሮ ማልማት ብትጀምር እንዴት እንዳስደሰተች ድሮ እወዳታለሁ። በእርግጥ እሷ ለራሷ ያላት ክብር አመለካከት ጠንካራ ሴት ስለሆነች ማለት ነው። እና ሂዳያ እመኝላታለሁ። አላህ ይህዲሃ፣ ቀጥተኛ መንገድ ይምራትና መልካሙን ነገር ሁሉ እመኝላታለሁ ማለት ነው ለለምሊ። So እዚህ ጋር ምላችሁ እህቶቼ እኛም የአረብ ሀገር ሴት ምን እንደሆነች፣ የአረብ ሀገር ሴት ጀግንነቷን፣ የአረብ ሀገር ሴት የፈለገችበት ደረጃ እንደምትደርስ እንድናሳይ ነው የምፈልገው ውድቶቼ። እኔ የምፈልገው ከእናንተ ይህንን ነው። እኔም እየሰራሁት ነው። በቅርቡ ምን ደረጃ እንደሆነ ኢንሻአላህ አሳያችኋለሁኝ ማለት ነው። ውጤታማ ያድርግሽ በሉኝ፣ አይድረቅብሽ በሉኝ። ሰምታችኋል። አጠገቡ ብሆን ደግሞ እኔ ለማለት እኔ የምከታተል አይነት ብሆን በጣም ውጤታማ እንደምሆን ይሰማኛል። ግን እኔ መጣ ሄደት እያልኩ ስለሆነ እዛ ጋ አሁን ትኩረት አድርጌ እሱ ጋር እየኖርኩ አይደለም። So ለዛ ነው ማለት ነው። እና ውድቶቼ ይህን ስራ አሰቡበት። በጣም ብዙዎቻችሁ አባቶቻችሁ መሬት ኖሯቸው እህል የማይዘራበት አለ አይደለ? የሆነ ዝናብ ጊዜ ነው እህል ይዘራል ክረምት ምናምን ላይ መሰለኝ። ዝናብ የማይጥልበት ሰዓት ደግሞ ብዙ መሬት ባዶ ሆኖ የሚቀመጥበት አለ፣ የአባቶቻችን መሬት ማለት ነው። በዛን ሰዓት ራሱ እኛ ከርሰ ምድር አስቆፍረን አባቶቻችን በማይዘሩበት ሰዓት፣ ዝናብ በሌለበት ሰዓት እኛ የራሳችንን እነ ቲማቲሙን በ4 ወር ነው ብለዋል እንትን የሚለው፣ እነ ሽንኩርት 6 ወር ምናምን ነው። እና ይሄንን ማልማትና መጠቀም ራሱ እንችላለን ማለት ነው። እሰቡ እንግዲህ በአባታችን መሬት ክፍቱን በሚቀመጥ በድርቅ ሰዓት፣ ያኔ ዝናብ በማይጥልበት ሰዓት ብቻ የሆነ ሰዓት አለው፣ ታውቁታላችሁ፣ የምታውቁትም የማይሰራበት ሰዓት አለ። So በዛን ሰዓት ደግሞ እኛ ከርሰ ምድር አስቆፍረን ጄኔሬተር ገዝተን፣ ሁሌ ቀላል እኮ ነው ለኛ። እንደውም እዚህ እያለን ጄኔሬተራችንን እንግዛ ውዶቼ። እንደዚህ ያሰብን ደግሞ ያሰብንበት ቦታ ላይ ከርሰ ምድር እናስቆፍር። ከርሰ ምድር የውሃ መርማሪ መጥተው ይመረምራሉ። እዚህ ቦታ ላይ ውሃ መፍለቅ ይችላል ካሉ ነው የሚቆፈረው ማለት ነው። ከርሰ ምድራችንን አስቆፍረን ለእንደዚህ የምንሰራበትን ቦታ ገዝተን ጄኔሬተራችንን ገዝተን አስቀምጠን እንግባ። ወላሂ ውደቶች ጥርሳችንን ነክሰን ማለት ነው። ሴት ልጅ የአረብ ሀገር ሴት ምን አይነት ጀግና እንደሆነች በቃ ማሳየት መስራት እንፈልጋለሁ። እንድንሰራ ሁላችንም ጠንካሮች እንድንሆን። ይሄ ደስ የማይላችሁ ደግሞ እንደዚህኛ የገበሬ ስራ የማይመቻችሁ ካላችሁ እኔ መርጫዋለሁ፣ ተመችቶኛል። ስለ ከብት እርባታ ብዙ ብዙ ነገር እናወራለንና ያኛው ይቀጥላል ብቻ። ስለዚህ ነው ዛሬ ማውራት የምፈልገውና ይሄን እንደኔ የምትገድፉት ታላችሁ ውደቶቼ በርቱ፣ ጠንካራ ሁኑ። እዚህ ሆናችሁ ረከስ ያለ ቦታ ላይ እንደዚህ አይነት የሚሆን ስታገኙ ግዙና አስቀምጡ። ጄኔሬተር ገዝታችሁ አስቀምጡ። ከርሰ ምድር እዚህ ሆናችሁ ለማስቆፈር ሞክሩ። በቃ ጠንካሮች መሆን አለብን ውድቶቼ ማለት ነው። ራሳችሁን እየጠበቃችሁ ጤናችሁን እየጠበቃችሁ አላህ ነው የሚጠብቀን። ግን ሰበቡን ለማድረስ መብላት ባለብን ሰዓት መብላት አለብን። መተኛት ባለብን ሰዓት መተኛት አለብን። መጠጣት ባለብን ሰዓት መጠጣት አለብን። ለራሳችን ቅድሚያ ቦታ መስጠት አለብን። አንቺ ተጎድተሽ ተቦሰቃቅለሽ እዚህ ደረጃ ደርሳለሁ ማለት ከባድ ነው እና ራሳችን እየጠበቅን ቆንጆች ውቦች ሆነን ማለት ነው። ስፖርታችንም እየሰራን ለጤናችን ነገ ጧት ደግሞ በቃ እንደዚህ አይነት ነገር ሰርተን እኛ ማን እንደሆን የአረብ ሀገር ሴት ማለት ማን እንደሆነች ማሳየት አለብን። ኢንሻአላህ ትልቅ ደረጃ እንደርሳለን። ከራሳችን ተርፈን ለቤተሰብ፣ ከቤተሰብ ተርፈን ለችግርተኞች፣ ለሰዎች ጠቃሚ። ረሱል ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ ከእናንተ መልካም ሰው ማለት ጀግና ሰው ማለት አንፈዕኩም ሊናስ ብለዋል፣ ለሰዎች ጠቃሚ። ስለዚህ ከራሳችን አልፈን ተራሳችን ባለጸጋ ሀብታሞች ሆነን ለሁሉም የምንተርፍ አይነት እንድንሆን ነው የምፈልገው። እኛ ደግሞ ቸሮች ነን፣ ባይኖረን የምንሰጥ ነን፣ እንኳን ኖሮን አይደለም። ስለዚህ ውድቶቼ ጠንካራ ጀግና ሁኑ ማለት ነው። ይህን ስራም የምትሰሩ የምታስቡ እንደኔ ካላችሁ ያው እንደዚህ ይህን ይመስል፣ የማታስቡትም ካላችሁ እስኪ ይምጣላችሁ። እስኪ ገበሬ ማለት እኮ ምን አይነት ገበሬ ማለት እኮ ትልቅ ነገር ነው። ጠንካራ ነው። ያለ ገበሬ እኮ የሰው ልጅ መኖር አይችልም። የምታዩት ሁሉ የገበሬ ገበሬ ሰርቶ ሆዱን እየሞላ ነው እንጂ ገበሬ ባይሰራ፣ ገበሬ ባይዘራ፣ ገበሬ ባያመርት፣ ገበሬ ባይተክል ማነው መኖር የሚችለው? የት ነው የሚበላው? የት ነው የሚያመጣው? እናውቃለን እኮ ሀገራችን። ስለዚህ ይህንን በግብርና ስራ የተሰማርተን በአትክልቱም እንደዚህ በፍላፍሎች በነ ቲማቲም በነ ሽንኩርት እንዳልኳችሁ ብዙ ብዙ ነገር መስራት እንችላለን። እና ጭንቅላታችሁ ላይ ማድረግ ያለባችሁ እንዴት ሰርቼ ራሴንም ቤተሰቤንም ድሀ ማህበረሰብ እንዴት መርዳት አለብኝ፣ በዚች ምድር ላይ እስካለው ድረስ እኔ በቃ ትሬነር መሆን አለብኝ፣ በቃ እኔ ይገባኛል የሚለውን ነገር ጭንቅላታችሁ ላይ አድርጎ በቀጣይ እንገናኛለን። ቤት ደግሞ edit አድርጌላችኋለሁ ኮቻ ላይ ትላንት ስላልተመቸ መሸብኝ ማለት ነው። ተመሸ ደግሞ የሚያየው የለም ብዬ አለቀኩም፣ እለቃለሁ በኋላ ላይ። አሁን ይሄን ልልቀቅላችሁ ብዬ ነው። ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን። እና ውዶቼ እስኪ ለምሳሌ ሴት ልጅ ክብሯን ይዛ ቶሎ ልትለወጥበት የምትችል ለምንጊዜውም ሕይወቷን ሙሉ አስተማሪ ሊሆን የሚችል የሚያስከብራት አይነት ስራ ለምሳሌ ከነሱ አንዱ እኔ ደስ የሚለኝ እንደውም በቅርብ ጊዜ አንዳንድ አምራቾችን ሳይ አንዲት እህታችን መታለች። የድሬዳዋ ልጅ ነኝ ብላለች። ስሟ ማን ነበር? ቢስሚላ እና እርሷ አሁን ይህን ስራ ነው የምትሰራው። ለሙዬም በቅርብ ጊዜ ጀምራለች ቲምቢ ማለት ነው። እሷ ያው በቲማቲም ቢሆንም እና እኛ ለምን ይህን ስራ አንሰራም? ለምን አናስበውም? በጣም ብዙ ሰዎች ማለት ነው፣ በጣም ብዙ ሰዎች አባታቸው ይህንን ገበሬ የሚሰራ ብዙ ነገር የሚያውቅበት አባት ያላቸው ይኖራሉ ማለት ነው። በነገራችን ላይ እኔ እንኳን አባት አያውቅበትም ወላ ወንድም ወላ አባት ማለት ነው። ነገር ግን እኔ እንዴት እንደምሰራ እያሳየውም ነው፣ ወደፊትም ማሳያለው ማለት ነው። ነገር ግን ይህን ስራ የሚያውቅበት አባት ወንድም ያላችሁ ወላይ በጣም እድለኛ ናችሁ ማለት ነው። ግን እኛ ሀገር ላይ በቃ አለ አይደል ይህን መሬት ቆፍሮ የሚሰራ ነገር የገበሬ ነገር ኋላ ቀር።